የትም የማይገኝ እድል ከበዓል ቅናሽ ጋር ካርታ የወጣለትን ቤት ማግኘት ምንኛ መታደል ነው። ከቦሌ ኤርፖርት ጀርባ 93 ማዞሪያ ግንባታቸው 95 እና 80% የደረሱ ካርታ የወጣላቸው አፓርትመንቶችና ሱቆችን እንሆ ብለናል። ለቦሌ አየር መንገድና ለመሃል ከተማ በቅርብ ርቀት ላይ መገኘታችን ለኢንቨስትመንትና ለመኖር እጅግ ተመራጭ ያደርገናል። ምን ይሄ ብቻ! የዲፕሎማቶች መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለ ፕሮጀክታችን ውስጥ የንግድ ሱቆችን በ350 ሺና አፓርትመንቶችን ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ ገዝተው የቤት ባለቤት ይሁኑ። ዶላር ጨመረ ቀነሰም እንዳያሳስቦ በኢትዮጵያ ብር ይዋዋሉ። ታዲያ ይህ የማስታወቂያ ዋጋ ስለሆነ ይፍጠኑ፣ ቀድመው ይደውሉ። ስልክ 0921 3573 65። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። የአዲስ አበባ ንግድ ምክር ቤት ምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ስራውን እንዲያቋርጥ ተደርጓል ተባለ። የምክር ቤቱ ፕሬዝዳንት በበኩላቸው መንግስት ጣልቃ እንዳልገባ ይናገራሉ። በዝርዝር እንመለከተዋለን። የካቢኔ ውሳኔ ነው ተብለው መሬት ልቀቁ የተባሉት የአቃቂ ቃሊቲ ነዋሪዎች መብታቸው እንዲከበር በመጠየቅ ላይ ናቸው ተብለዋል። ነዋሪዎቹ የማትለቁ ከሆነ እንደ ህገወጥ ግንባታ በጫጭቄ ጥለዋለሁ እንደተባሉ ተናግረዋል። ከቅርብ ጊዜያት ወዲህ የቤት አከራይና ተከራይን በተመለከተ የተለያዩ የፍርድ ቤት ክርክሮች እየተሰሙ እንደሆነ ባለሙያዎቹ ይገልጻሉ። ከቤት አከራይና ተከራይ ጋር በተገናኘ አሁን አሁን እየገጠሙ ያሉ ክርክሮችና አከራይም ሆነ ተከራይ ማድረግ ስላሉባቸው ያልተሰሙ ጥንቃቄዎችን እነግራችኋለን። በሌላ በኩል በመዲናዋ የሚገኙ ጨርቃጨርቅ ፋብሪካዎች ወደ ወንዝ ዳር የሚለቁት ኬሚካል በነዋሪው ጤና ላይ ከፍተኛ እክል እየፈጠረ ነው ተባለ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆኑ ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የአዲስ አበባ ንግድ ምክር ቤት ምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ስራውን እንዲያቋርጥ ተደረገ። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በዚህ ወር መጨረሻ ለማካሄድ ላቀደ የፕሬዝዳንትና የቦርድ አባላት ምርጫ በምክር ቤቱ ደንብ መሰረት ያቋቋመው የምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ተግባርና ኃላፊነቱ እንዲቋረጥ ተደርጓል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በመጪው ታህሳስ 27 ቀን 2017 ዓ.ም ጠቅላላ ጉባኤ ለማካሄድና በዚህም የምክር ቤቱን ምክትል ፕሬዝዳንትና የቦርድ አባላት ምርጫ ለማከናወን ፕሮግራም መያዙን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በዚህ ምርጫ ለመወዳደር የሚጠቆሙ ግለሰቦችን ብቃትና የትምህርት ደረጃ እንዲሁም የምክር ቤቱ አባል መሆናቸውና ሌሎች ተያያዥ ጉዳዮችን የሚያጣራ የምርጫ አጣሪ ኮሚቴ በምክር ቤቱ ፕሬዝዳንት ተሰይመው እንቅስቃሴ ላይ እንደነበሩ ምንጮቹ ገልጸዋል። ይሁን እንጂ የምርጫ አጣሪ ኮሚቴው ከተሰየመ በኋላ 10 ቀን ባልሞላ ጊዜ ውስጥ ኮሚቴው ስራውን እንዲያቋርጥ በምክር ቤቱ ፕሬዝዳንት መታዘዙን ምንጮቹ ጠቁመዋል። ምንጮቹ እንደሚሉት የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ የተደረገው በአዲስ አበባ ከተማ አስተዳደር ንግድ ቢሮ ጣልቃ ገብነት ነው። ይህንንም ለማስረዳት በምክር ቤቱ ፕሬዝዳንት የተጻፈውን ደብዳቤ ዋቢ አድርገዋል። በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁጤ ተፈርሞ ታህሳስ 9 ቀን 2017 ዓ.ም የወጣው ደብዳቤ አዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 18ኛ መደበኛ ጠቅላላ ጉባኤውን ታህሳስ 24 ቀን 2017 ዓ.ም እንደሚያካሂድና የምርጫ አስተባባሪ ኮሚቴ ተሰይሞ ስራ መጀመሩ ይታወቃል። ሆኖም የምክር ቤቱን የለውጥ ሂደት ተከትሎ የአዲስ አበባ ንግድ ቢሮ ከአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ቦርድ አባላት ጋር ባደረገው ስብሰባ የምርጫ ሂደት ላይ የአሰራር ለውጥ ያደረገ ስለሆነ የተቋቋመው ምርጫ አስተባባሪ ኮሚቴ ስራ የተቋረጠ መሆኑን እገልጻለሁ ይላል። የምክር ቤቱ ፕሬዝዳንትም ሆነ የቦርድ አባላት ምርጫ የሚካሄደው የምርጫ አጣሪ ኮሚቴ ሪፖርት ካቀረበ በኋላ እንደሆነ የሚናገሩት ምንጮች ይህ አሰራርም በምክር ቤቱ ደንብ ላይ የሰፈረ በመሆኑ የምርጫ አጣሪ ኮሚቴው ተግባሩን እንዲያቋርጥ መደረጉ የሕግ ጥሰት መሆኑን ገልጸዋል። የምክር ቤቱ ፕሬዝዳንትም ሆነ የምክር ቤቱ ቦርድ ይህንን ሕግ መሻር አይችልም። ደንቡን የመዘገበው የአዲስ አበባ ንግድ ቢሮም ደንቡን የሚጥስ ተግባር ሊፈጽም አይገባም ሲሉ ይከራከራሉ። ስለ ጉዳዩ ምላሽ እንዲሰጡ የተጠየቁት የንግድ ምክር ቤቱ ፕሬዝዳንት ወይዘሮ መሰንበት ሸንጉጤ የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ የተደረገው በአዲስ አበባ ንግድ ቢሮ ጣልቃ ገብነት እንዳልሆነ ገልጸዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ሰፊ ሪፎርም ላይ መሆኑን የጠቀሱት ፕሬዝዳንቷ ምክር ቤቱ በአዲስ አበባ የሚገኙ ሁሉንም ነጋዴዎች የሚወክል ወይም በአባልነት የያዘ አለመሆኑ በሪፎርሙ መረጋገጡን ገልጸዋል። እስከ ዛሬ ድረስ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 17,000 አባላት እንዳሉት ስንገልጽ ብንቆይም በተጨባጭ ግዴታቸውን የሚወጡ ትክክለኛ አባላት ቁጥር 4,000 ብቻ ናቸው ብለዋል። የምክር ቤቱ ቦርድ ከአዲስ አበባ ንግድ ቢሮ ቢሮ ጋር ባደረገው ውይይትም የንግድ ምክር ቤቱ አባል ያልሆኑ 480 ሺህ ንግድ አንቀሳቃሾች እንዳሉና ምክር ቤቱ ሁሉንም ነጋዴዎች በአባልነት መያዝ እንዳለበት ውይይት መደረጉን ገልጸዋል። ንግድ ምክር ቤቱ ባደረገው ማጣራትም የምክር ቤቱ አባል ለመሆን ፍላጎት ያላቸው በርካታ ነጋዴዎች መኖራቸውን እንዳረጋገጠ ጠቅሰዋል። በመሆኑም እነዚህ ነጋዴዎች የምክር ቤቱ አባል እንደሆኑና በቀጣዩ ምርጫ እንዲሳተፉ ማድረግ አስፈላጊ መሆኑ እንደታመነበት ነው የተናገሩት። የምርጫ አጣሪ ኮሚቴው ስራ ለምርጫ የሚወዳደሩ ግለሰቦች ለታጩበት ኃላፊነት ብቁ መሆናቸውንና የምክር ቤቱ አባል መሆናቸውን የማረጋገጥ እንደሆነ የገለጹት ፕሬዝዳንቷ አባል ያልነበሩ ነጋዴዎች በመጪው ታህሳስ 27 ቀን በሚደረገው ምርጫ እንዲሳተፉ የሚደረግ በመሆኑ የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ መወሰኑን አስረድተዋል። ምርጫው ከመካሄዱ አስቀድሞ የምክር ቤቱ ደንብ እንዲሻሻል የሚደረግ በመሆኑ የአሁኑ ውሳኔያቸው የደንብ ጥሰት እንደማይሆን ገልጸዋል። በከተማዋ 480 ሺህ ነጋዴዎች በንግድ ምክር ቤቱ እንዲወከሉ ማድረግ ምክር ቤቱን ጠንካራ ያደርገዋል የሚል እምነት እንዳላቸውም ገልጸዋል። ይሁንና ሪፖርተር ከምንጮች ያገኘሁት ባለው መረጃ ውሳኔው በመንግስት ጣልቃ ገብነት የመጣና ምክር ቤቱም በመንግስት በሚመደቡ ነጋዴዎች ቁጥጥር ውስጥ እንዲወድቅ የሚያደርግ ነው ሲሉ ስጋታቸውን ይገልጻሉ። በመዲናዋ የሚገኙ ጨርቃጨርቅ ፋብሪካዎች ወደ ወንዝ ዳር የሚለቁት ኬሚካል በነዋሪው ጤና ላይ ከፍተኛ እክል እየፈጠረ ነው ተባለ። በአዲስ አበባ ከተማ የሚገኙ ጨርቃጨርቅ ፋብሪካዎች ወደ ወንዝ ዳር የሚለቁት ኬሚካል በነዋሪው ጤና ላይ እክል እየፈጠረ መሆኑን የአካባቢ ጥበቃ ባለስልጣን አስታውቋል። ፋብሪካዎቹ የሚያመነጩት ኬሚካል የከተማዋ ነዋሪዎች የዕለት ተዕለት ኑሮ ላይ አሉታዊ ተጽዕኖ እየፈጠረ መምጣቱን የገለጸው ባለስልጣኑ የበርካቶችን ጤና እየጎዳ መሆኑን አረጋግጫለሁ ብሏል። በተለይም አነስተኛና መካከለኛ ጨርቃጨርቅ አምራቾችን ጨምሮ ከቆዳ አልፊዎች በሚወጣው ኬሚካል አዲስ አበባ ወንዞች እየተደፉና ወንዞችን እየበከሉ እንደሚገኙ ባለስልጣኑ ተናግረዋል። ብክለቱ የአዲስ አበባ ወንዞችን ተከትሎ እስከ አዋሽ ወንዝ ድረስ የሚዘልቅ ጉዳት እያስከተለ መሆኑን ከፍተኛ የአየር ንብረት ለውጥ ተመራማሪው ዶክተር ዘለቀ መኮንን ገልጸዋል። ባለስልጣኑ የወንዞች ብክለትን ተከትሎ እየደረሰ ያለውን የአካባቢ ጫና ከግምት ውስጥ እንዲያስገቡ ፋብሪካዎቹ በየጊዜው የሚቀርብላቸውን ምክረ ሀሳብ እየተገበሩ ባለመሆኑ በቀጣይ እርምጃ ለመውሰድ ተገድጃለሁ ብለዋል። በቅርቡም የአዲስ አበባ ከተማ አስተዳደር ካቢኔ የወንዞች ንጽህና መጠበቅን አስመልክቶ አጀንዳ ተወያይቶ አጽድቆ እየተንቀሳቀሰ መሆኑ ተነግሯል። በአዲስ አበባ ከተማና አጎራባች ከተሞች እየተተከሉ ያሉ ኢንዱስትሪዎች ብክለት የሚያስወግዱበት አሰራር እንዲያመቻቹ ምክረ ሀሳብ እየቀረበላቸው ቢሆንም እየተገበሩ አይደለም ተብሏል። የጨርቃጨርቅ ፋብሪካዎች በአየር ብክለት ላይ ደቅነውታል የተባለው ስጋትም ከፍተኛ መሆኑን ሲገልጽ ቆይተዋል። በአዲስ አበባ ከተማ ብቻ የጨርቃጨርቅ ፋብሪካዎች በአየር ብክለት ላይ ደቅነውታል የተባለው ስጋትም ከፍተኛ መሆኑ ሲገለጽ ቆይተዋል። በአዲስ አበባ ከተማ ብቻ የሚመነጨው ብክለት ከሌሎች ሀገሪቱ ከተሞች ጋር ሲነጻጸር ከፍተኛ መሆኑ የተነገረ ሲሆን በዚህ የተነሳ የበርካቶች ሕይወት ላይ በመኖርና አለመኖር ደረጃ የሚያደርስ አደጋ አንዣቧል ተብለዋል። ኢትዮጵያ ባለፈው ወር በአዘርባይጃን ባኩ ከተማ የተካሄደው የአየር ንብረት ለውጥ ጉባኤ ላይ በእነዚህ የአካባቢ ብክለት ርዕሰ ጉዳዮች ዙሪያ ከዓለም ሀገራት ጋር ስትመክር መቆየቷ የሚታወስ ነው። የካቢኔ ውሳኔ ነው ተብለው መሬት ልቀቁ የተባሉት የአቃቂ ቃሊቲ ነዋሪዎች መብታቸው እንዲከበር በመጠየቅ ላይ ናቸው ተባለ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ስሙ ሰፈረ ገነት በተባለ ቦታ የሚገኙ ነዋሪዎች ካሳና ምትክ ቦታ ሳይሰጣቸው የመስሪያ ቦታቸው ለባለ ሀብት ተላልፎ በመሰጠቱ ቅሬታ በማሰማት ላይ ይገኛሉ። ቦታቸው ጋራዥ፣ ላቢያጆ የመሳሰሉት ስራዎች የሚሰሩበትና በቤተሰብ ደረጃ ወደ 100 የሚጠጉ ሰዎች የሚተዳደሩበት 12000 ካሬ ሜትር መሆኑን ገልጸው ቦታው ከሕግ ባፈነገጠ አሰራር ለአንድ ባለሀብት ስለተሰጠባቸው መብታቸው ተከብሮ መፍትሄ እንዲሰጣቸው ጠይቀዋል። ቅሬታ አቅራቢዎቹ እንዳሉት መጀመሪያ ወረዳው ጠራንና ቦታችሁ ለባለሀብት ተሰጥቷል፣ የተወሰነው በካቢኔ ነው። ከዛ ክፍለ ከተማው ሄደን የካቢኔው ውሳኔ ነው ወይ አሳዩን አልናቸው ይላሉ። የተሰጣቸው ምላሽ ታዲያ ይህንን የመጠየቅ መብት የላችሁም፣ ጥቅማችሁን ነው process ማድረግ ያለባችሁ እንጂ ይሄ የእኛ ጉዳይ ነው እንደተባሉ ተናግረዋል። ይሁንና የሚያስፈልጉ ዶክመንቶችን አቅርበው ጥያቄያቸውን ሲያቀርቡ የወረዳው ስራ አስፈጻሚና የመሬት ልማት ማኔጅመንት የነዋሪዎችን ስብሰባ ጠርተው የምትለቁ ከሆነ በፍጥነት ልቀቁ፣ አለበለዚያ ልክ እንደ ህገወጥ ግንባታ በጫጭቄ ጥለዋለሁ እንደተባሉ ተናግረዋል። ይህን ተከትሎ ወደ ክፍለ ከተማ የሄዱት ነዋሪዎቹ ስራ አስፈጻሚውን ማን ስብሰባ ሰብስባለው የሚል ጥያቄ ያዘል ምላሽ እንደተሰጣቸው ቲክቫህ ኢትዮጵያ ነግረውኛል ብለዋል። ቅሬታ አቅራቢዎቹ ቅሬታቸውን ይዘው ወደ ከንቲባ ጽሕፈት ቤት አቅንተው ሲጉላሉ እንደነበረም ገልጸዋል። ለቅሬታው ምላሽ ለማግኘት ወደ አቃቂ ቃሊቲ ክፍለ ከተማ ሙከራ አድርጌያለሁ ያለው ቲክቫህ ኢትዮጵያ ለጊዜው የስልክም ሆነ የጽሁፍ ምላሽ እንዳላገኘ የገለጸ ሲሆን ነዋሪዎቹም ይህ መረጃ እስከተጠናቀረበት ጊዜ ድረስ መፍትሄ እንዳላገኙ ታውቋል።
ከቅርብ ጊዜያት ወዲህ የቤት አከራይና ተከራይን በተመለከተ የተለያዩ የፍርድ ቤት ክርክሮች እየተሰሙ እንደሆነ እየተገለጸ ነው። በተደጋጋሚ ከሚያጋጥሙ ክርክሮች መካከል አንድ ቤት የተከራየ ሰው የኪራይ ውሉ ሲያልቅ ወይም ሲያበቃ አከራዩ ኪራይ መጨመሩን ማስጠንቀቂያ ከሰጠውና ተከራዩም ዝም ብሎ ቤቱን መጠቀም ከቀጠለ የዚያን አዲሱን ተመን እንደተቀበለው ነው የሚቆጠረው ወይስ መክፈል ያለበት በነባሩ የኪራይ ተመን ነው የሚለው ጉዳይ ነው። አንድ ቤት የተከራየ ሰው የኪራይ ዘመኑ ሲያልቅ አከራይ ኪራይ መጨመሩ ማስጠንቀቂያ ከሰጠውና ተከራዩም ደግሞ ይህንን ማስጠንቀቂያ ሳይቃወም፣ በጽሁፍ መልስ ሳይሰጥ፣ አልቀበልም፣ እንዴት ኪራይ ትጨምርብኛለህ ብሎ ሳይከራከር፣ አዲሱን የኪራይ ተመን በተቃውሞ ሳይገልጽ ቤቱን መጠቀሙን ከቀጠለ አዲሱን የኪራይ ተመን እንደተቀበለ ተቆጥሮ በአዲሱ ተመን መክፈል እንዳለበት ተነግሯል። በአከራይና ተከራይ መካከል አለመግባባት ቢፈጠር፣ ላብነትም ማስጠንቀቂያ ሰጥቻለሁ፣ የውል ጊዜያችን አብቅቷል፣ ሊከፍለኝ የሚገባው አዲስ ትከፍላለህ ባልኩት የኪራይ ዋጋ ነው ብሎ ክስ ቢያቀርብበትና በመካከላቸው አለመግባባት ተፈጥሮ ፍርድ ቤት ቢቀርቡ ተከራዩ በፊት የነበረው ውልና ሊክ ሲከፍል የነበረውን በመጥቀስ የአሁኑ በጽሁፍ አልደረሰኝም ቢል ተቀባይነት አያገኝም ተብሏል። ማስጠንቀቂያ ተሰጥቶ ዝም ብሎ መኖር ከጀመረ በቤቱ የኪራይ ውሉ ካለበት ጊዜ ጀምሮና ዝም ማለቱ እንደተቀበለው ስለሚቆጠር በአዲሱ የኪራይ ተመን እንዲከፍል የሚደረግ ይሆናል። ሌላ በኩል አስቀድሞ በተደረገ የኪራይ ውል መነሻ አንድን የአከራይ ንብረት ወይንም ቤት ይዞ የቆየ ሰው ተከራይ የኪራይ ጊዜው ካለቀበት ጊዜ ጀምሮ አከራዩ የኪራይ ዋጋ በመጨመር አዲስ የኪራይ ዋጋ እንዲከፍል ቢገልጽለት ተከራዩ ደግሞ በቀረበለት አዲስ የኪራይ ዋጋ ሳይስማማ ተቃውሞውን ከገለጸ የኪራይ ዋጋ እንዴት ነው የሚመለሰው የሚለው አሳሳቢ ጉዳይ ነው። በዚህ መሰረት ይህ ጉዳይ ወደ ፍርድ ቤት ቢያመራ ሁለቱ ባልተስማሙበት ሁኔታ ኪራይ ሊወሰን የሚችለው በወቅቱ ባለው የገበያ ዋጋ እንዲሁም ደግሞ ከንግድ ሚኒስቴር ወይ ከገቢዎች ሚኒስቴር ተጣርቶ በአካባቢው ቤቱ ሊከራይበት የሚችልበት ዋጋ ተከራዩ ኪራዩን እንዲከፍል ይደረጋል። እንዲሁም ለተወሰነ ጊዜ የተደረገ የኪራይ ውል፣ ለምሳሌ ጊዜ ገደብ ተቀምጦለት ለ6 ወር፣ ለአንድ ዓመት የተደረገ የኪራይ ውል ካበቃና ውሉ ደግሞ ያልተወሰነ ጊዜ ማለትም 6 ወር ወይም አንድ ዓመቱ ሲያልቅበት በተመሳሳይ መልኩ የጊዜ ገደብ አስቀምጠው ውል ካልተዋዋሉ ዝም ብሎ ከቀጠለ የኪራይ ውል ወዳልተወሰነ ጊዜ ይቀየራል። አከራዩም በማንኛውም ጊዜ ማስጠንቀቂያ በመስጠት ውሉን ማቋረጥ ይችላል ተብሏል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የትም የማይገኝ እድል ከበዓል ቅናሽ ጋር ካርታ የወጣለትን ቤት ማግኘት ምንኛ መታደል ነው። ከቦሌ ኤርፖርት ጀርባ 93 ማዞሪያ ግንባታቸው 95 እና 80% የደረሱ ካርታ የወጣላቸው አፓርትመንቶችና ሱቆችን እነሆ ብለናል። ለቦሌ አየር መንገድና ለመሃል ከተማ በቅርብ ርቀት ላይ መገኘታችን ለኢንቨስትመንትና ለመኖር እጅግ ተመራጭ ያደርገናል። ምን ይሄ ብቻ! የዲፕሎማቶች መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለ ፕሮጀክታችን ውስጥ የንግድ ሱቆችን በ350 ሺና አፓርትመንቶችን ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ ገዝተው የቤት ባለቤት ይሁኑ። ዶላር ጨመረ ቀነሰም እንዳያሳስቦ በኢትዮጵያ ብር ይዋዋሉ። ታዲያ ይህ የማስታወቂያ ዋጋ ስለሆነ ይፍጠኑ፣ ቀድመው ይደውሉ። ስልክ 0921 3573 65። በጊዜ ግቡ። ጀምቦሮ ሪል ስቴት።